አለይሰ ላሁ ቢካፊን አብደህ፣ አላህ Subhanahu Wa Ta'ala ለባሪያው በቂ አይደለምን ይላል። ወይኸውፉነከ ቢለዚነ ሚን ዱኒህ፣ እነዚህ አላዋቂዎች ሙሽሪኮች ግን ከአላህ ሌላ በሆኑ የውሸት አማልክቶች አንተን ያስፈራሩሃል። እኔ የት ሄጄ ነው አንተ በጣዖት የምትስፈራራው ይላቸዋል ነብዩ አለይሂ ሰላቱ ወሰላም። ማለት ምንድነው? ነብዩ እነዚህ እኮ ከአላህ ውጭ የምታመልኳቸው፣ የምትገዟቸው፣ የምትሳለሙላቸው፣ የምትዘይሯቸው ነገሮች እኮ ምንም አይሰሙም፣ አይጠቅሙም፣ ምንም ፋይዳ የላቸውም ብለው በሚያስተምሩ ጊዜ አራፍክን ያዝ ይሏቸዋል። እንግዲህ በእነሱ አስተሳሰብ እነዚህ ነገሮች ኃይል አላቸው ያጠፋሉ ብለው اعتقاد አላቸውና አፋቸው አራ ዝም በል አረ ሰሙህና ጉድ ይፈላል እያሉ ስለ ነብዩ ይፈሩ ነበር ማለት ነው፣ ጣዖት እንዳይጣላቸው። ስለዚህ አላህ ምን አለ? አለይሰ አላሁ ቢካፊን አብደሁ፣ ይሄ እኮ የራሱ መልእክት አይደለም። አላህ ተኔ ውጭ ያሉ ነገሮች ሁሉ ኩሉ ማ አለ ቱራቢ ቱራቡ እንደተባለው በአፈር ላይ ያለ ሁሉ አፈር ነው፣ ምንም አይጠቅምም፣ አይጎዳም። ያለኔ ፍቃድ ማንም ሊጎዳ ሊጠቅም የሚችል ነገር የለም። የአላህ መልእክተኛ እኔን ወክሎ ስለ ተውሂድ ሲነግራችሁና ጣዖት እንደማይጠቅማችሁ ሲያስተምራችሁ ጣዖት አንተን ያጠፋሃልና አደጋ ያወርድብሃል እያላችሁ አፉን ትተመትሙታላችሁ። እኔ የት ሄጄ ነው የኔን ነብይ ጣዖት የሚያጠቃው አለ አላህ Subhanahu Wa Ta'ala። እኔ ጠብቀዋለሁኝ፣ ማንንም አትፍራ። ፈስደዕ ቢማ ትኡመሩ ወአዕሪድ አኒል ሙሽሪኪን እንዳለው ንፋቸው፣ ምንም ችግር የለም። ሁሉ ነገር የሚጠቅማቸው አይደለም። እናንተ ግን በተበከለ አንጎላችሁ እነዚህ ፋይዳ ቢስ ነገሮች የሚጎዱና የሚጠቅሙ መስሏችሁ ነብዩ እነዚህን ነገሮች ሲወቅሱና ሲኮንኑ ወዲያው ማአት ያወርዱበታል ብላችሁ ነው የምትጨነቁት። እኔ የት ሄጄ ነው እሱ በጣዖት የሚጠፋው? እኔ በቀዋለሁኝ፣ እኔ ጠብቀዋለሁ አለ አላህ Subhanahu Wa Ta'ala። ወይخوفونك بالذين من دونه ማለት من غيره ከአላህ ሌላ የሆኑት ነገሮች ይሄንን የነሱን ክብር ስለነካና ስለተዳፈራቸው ያጠፉሃልና ያጠቁሃል እያሉ ሊያስፈራሩ ይሞክራሉ። ማን ነው ሊያጠፋህ የሚችለው? እኔ እጠብቅሃለሁኝ፣ እኔ በቂ አይደለሁም እንዴ? እኔ የጠበቅኩትን ማን ነው የሚያጠቃው ይላል አላህ Subhanahu Wa Ta'ala። ወመን يضلل الله አላህ ያሳሳተው ሰው ግን ፈማ ለሁ ሚን ሃድ ቀጥተኛውን መዳኛ መንገድ የሚመራው ማንም የለም። ይልቁንስ ለጥፋት የተዳረጋችሁት እናንተ ናችሁ። አላህ Subhanahu Wa Ta'ala ነብዩንማ እውነቱን አሳውቆት የሚጠቅመውን ጌታውን ይዞ የሚጎዱትን የማይረቡትን ነው እያወገዘ ያለው። እናንተ ግን በተቃራኒ ረበል ዓለሚን ትታችሁ የማይረሙና የማይሰሙ ነገሮች ይጎዳሉ ይጠቅማሉ እያላችሁ ታፈደፍዳላችሁ። አላህ ደግሞ ይሄን ነገር ሂዳያ ቢሰጣችሁ ኑሮ እንዲህ ባላደረጋችሁት ነበር። በገዛ ጥፋታችሁና እርኩስነታችሁ ነው እድላችሁ የተቃጠለው ማለቱ ነው። አላህ ሂዳያ የሰጠው ሰው ማንም ሊያሳስተው በማንም ሊስፈራራ አይገባም። አላህ ያጠመመው ደግሞ ማንም ሊያቃናውና ሊያስተካክለው አይችልም ይላል ማለት ነው። ፈመን ዩድሊላሁ ማለት ፈመን የኽዙሉ አላህ፣ አላህ እንግዲህ ትክክለኛውን መንገድ ነግሮትና ጠቁሞት አልቀበልም ያለ ሰው በል እንግዳ አንተ ስህተቱን ተመረጥክ በዛው በመረጥከው መንገድ ንወሊህ ማ ተወላ እንዳለው ለጥፋት ነው የፈለከው ወደ ጀሃነም ተብሎ ይፈረምለታል ማለት ነው። ከዛ በኋላ ያን ሰው ለማዳን ፈማ ለሁ ሚን ሃድ የመዳኛውን ተጀሃነም አምልጦ ለጀነት የሚያበቃውን መንገድ የሚመራው ማንም ሰው የለም እኔ ካጠፋሁት ይላል። ወመን የህዲላህ አላህ ያቀናውና ያስተካከለው ሰው ደግሞ ፈማ ለሁ ሚን ሙዲል የዓለም ሸያጢኖች ቢረባረቡ ያን ሰው ሊያሳስቱት አይችሉም። አለይሰ አላህ ቢአዚዝ ዚንቲቃም አላህ Subhanahu Wa Ta'ala ከሁሉም ኃይሎች በላይ የበለጠ አሸናፊ አይደለምን? ለጥላቶች ውስጥ ደግሞ የመበቀል ባለቤት አይደለምን ነው እንጂ ይላል ማለት ነው። እና አላህ Subhanahu Wa Ta'ala የተጣላውን ሰው ማንም ሊያስጥለው አይችልም ማለት ነው። አላህ የጠበቀውን ደግሞ ማንም ሊያጠፋው አይችልም። ስለዚህ ብታውቁ መፈራት የሚገባው አላህ ረበል ዓለሚን ነውና አላህ ያሳሳተው ማንም አያስተካክለው፣ አላህ ያስተካክለው ማንም አያጣምመው። ምክንያቱም አላህ ታሸናፊዎች ሁሉ በላይ አሸናፊ ነውና የአላህን ፍቃድ የጣሱና እሱን ደግሞ ክብር የተዳፈሩ ሰዎች ዛሬ ዝም ቢላቸው ነገ መበቀሉ የማይቀር ነውና በዛ በበቀል አውድማ ትወቃላችሁ በላቸው ይላል ማለት ነው። ስለዚህ አላዋቂዎች እንግዲህ አላህን ረበል ዓለሚን ማ ቀደሩላህ ሐቀ ቀድሪህ እንዳለው እንደ ቀላል ነገር ይቆጥሩና ስለማያውቁት ስለማያውቁት አላህን ፍራ ሲሏቸው ምንም አይመስላቸውም ማለት ነው። እዚህ ምንም አይረባው ግን የበሰበሰ ሐውልትና ጣዖት የእንጨትና የድንጋይ ቁራጭ እገሌ ጣዖት ይቀስፈኛል ይጎዳኛል እያለ ይርበተበታል ማለት ነው ባለማወቅ። ስለዚህ መፍራት ያለባችሁ እናንተ ናችሁ። ምንም የማይፈይዱ ነገሮችን ይጠቅማሉ ይጎዳሉ ብላችሁ የምታጎበድዱ ማለት ነው። አላህ ረበል ዓለሚን የያዘ ሰው ግን ማንንም ሊፈራ አይገባም፣ አላህ ይጠብቀዋልና ይላል ማለት ነው። ስለዚህ ተውሂድ ትክክለኛ ተውሂድ ያለው ሰው ማንንም ሊፈራ አይገባውም ማለት ነው። ለምን ተአላህ የበለጠ ጠባቂ ማን አለ? አላህ አያቅም አይባል፣ አይችልም አይባል፣ ይለግማል አይባል። እሱ የትም ቦታ ብትሆን ወዳጁን ይጠብቃል፣ ትክክለኛ የአላህ ወዳጅ እስከሆንክ ድረስ ማለት ነው። አላህን ከጣልክ ግን ማን ነው የሚያድንህ? ገባህበት ብትገባ፣ ሰማይ ብትወጣ፣ መሬት ብትገባ ሁሉም የሱ መምለካ ነው። ተሱ ተሰውረ የምታመልጥና የምትደበቅበት ቦታ የለም ማለት ነው። ስለዚህ ሊፈራ የሚገባው ረበል ዓለሚን ነው። እሱን ከፈራችሁ ታፈራላችሁ። እሱን ትታችሁ ግን ለማይረቡት ታደራችሁ ለፍታችሁ ከንቱ ትቀራላችሁ ነው የሚለው አላህ Subhanahu Wa Ta'ala። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ፣ እነዚህን ጣዖታውያን ሙሽሪኮች ለመሆኑ እስኪ እናንተ ሰማያትንና ምድርን ማን ነው የፈጠረው ብለህ ብትጠይቃቸው ለየቁሉነ አላህ። የሚገርመው በመሰረቱ አላህን አይክዱም ማለት ነው። አላህ ነው እነዚህንማ ክፍለ ዓለሞች የፈጠሩት ብለው የምስክርነት ቃላቸውን ይሰጣሉ። ማንም ሙሽሪክ ብትጠይቀው ይሄ የምንኖርባትን ምድር በላያችን ላይ ያሉ ሰማያትን እና ፀሐይ፣ ጨረቃን፣ ከዋክብትን ሌሎችንም ዓለም ውስጥ የሚገኙትን ዓለም ፍጥረታት ማን አስገኘ ብትለው አንድዬ ነው ይልሃል እያቆላመጠ ማለት ነው። አላህ ነው ይልሃል ማለት ነው። በራሱ ቋንቋ ያው ጌታ እንዳለ ሁሉም ይናገራል ማለት ነው። ስለዚህ ይሄንን እንግዲህ መሰረታዊ ጭብጥ ላይ ከተስማማችሁ ለምንድን ነው ወደ ዝርዝር ሲገባ በየመንገዱ እየተንጠባጠባችሁ የምትወድቁት? የሁሉ ባለቤትና ባለስልጣን አላህ ነው የሚለው ላይ ከተስማማችሁ ከዛ በኋላ በአላህ መመሪያ ለመሄድ ምንድነው የከለከላችሁ ለማለት ነው አላህ Subhanahu Wa Ta'ala። ስለዚህ ተውሂድ ሩቡቢያን አብዛኛዎቹ ሰዎች ይቀበላሉ ተወትሮ እስካሁን ድረስ ማለት ነው። የዓለም ፈጣሪ ማን ነው የሚለው ጥያቄ በተነሳ ቁጥር ለየቁሉነ አላህ፣ አላህ ነው ይሄን የፈጠረው ይሉሃል ማለት ነው። ቁል አፈራአይቱም ማ ተድዑነ ሚን ዱኒላህ። ስለዚህ ታዲያ ሁሉን ነገር የፈጠረውና የሁሉ ባለቤት የሆነው አላህ ከሆነ ከአላህ ሌላ ያሉት አምላኮች ምንድነው ድርሻቸው ብለህ ስጠይቃቸው ይላል። እንግዲህ አላህ ብቸኛ አምላክ ሊሆን የተገባው ሁሉንም የፈጠረ ስለሆነ ነው። ልክ እናንተም እንዳላችሁት የሁሉ ፈጣሪ ነውና የሁሉም አምላክ መሆን አለበት ማለት ነው። ታዲያ ሁሉን ነገር የፈጠረና የሁሉ ባለቤት እሱ ከሆነ በሱ ላይ ተስማምተናል። ከሱ ባሻገር ያሉትስ የተደረደሩት ጣዖቶች ምንድነው የስራ ድርሻቸው? ዓለምን ሲፈጥር እንግዲህ ከጎኑ ተሰልፈው ካረዱት የመፍጠር ባህሪ ካላሳዩ ጌትነታቸውን ከየት አመጡት ብለህ ጠይቃቸው ይላል። አፈራአይቱም ማለት አኽቢሩኒ ማለት ነው። እስቲ ንገሩኝ፣ አስረዱኝ። ማ ተድዑነ ሚን ዱኒላህ ከአላህ ሌላ የምትገዙላቸው ወይም የምትጸልዩላቸው ነገሮች إن أرادني الله بضر አላህ የዓለም ባለቤት ነውና እኔን ጉዳት ሊያደርስብኝ ከፈለገ هل هن كاشفات ضره አላህ የሚቃጣብኝን ዱላ እኔ ላይ ሊያደርስብኝ የፈለገውን ችግር እነዚህ የውሸት አማልክቶች ሊመክቱልኝና ሊከላከሉልኝ ይችላሉን ብለህ እስቲ ጠይቃቸው ይላል። أو أرادني برحمة ወይም ደግሞ አላህ Subhanahu Wa Ta'ala ጸጋውን ቢለግሰኝ የሆነ እድል ቢሰጠኝ ማለት ነው፣ የዓለም ንጉስ ቢያረገኝ ወይም በዓለም ወደር የሌለው ሀብታም ሊያረገኝ ቢፈልግ ወይም እድሜን 1000 ዓመት 2000 3000 ዓመት ሊያስረዝምልኝ ቢፈልግ هل هن ممسكات رحمته እነዚህ የእናንተ አምላኮች ይሄማ አይሆንም ብለው ከጌታ የተቸረኝን ጸጋ ሊገድቡ ይችላሉን ብለህ ጠይቃቸው ይላል። ቁል ሐስቢ አላህ ይሄን ስጠይቃቸው አዎን ይችላሉ ብለው ደፍረው ሊናገሩ የሚችሉ የሉም ማለት ነው። ጸጥ ነው የሚሉት፣ ማጣፊያቸው ያጥራል ማለት ነው። እንግዲህ አዎን ይችላሉ ካሉ ውሸት ነው፣ የማይሆን ነገር መሆኑን ያውቃሉ፣ ህሊናቸው አይፈቅድም ማለት ነው። አይደለም ለማለትም ደግሞ አይደፍሩም። ለምን አላህ አላ ኩሊ ሸይን ቀዲር ነው የሚለውንም ተቀብለዋልና ማለት ነው። ግን ለጥላታቸው ደግሞ እጅ ላለመስጠት አዎን አይሉም ደግሞ ማለት ነው። አንተ እንዳልከው ነውም አይሉም። ያው ሰው ሲቸነፍ አንገቱን ደፋ አድርጎ ዝም ይላል ማለት ነው። እና ይሄን ጥያቄ ብትጠይቃቸው የሚሉትን ታሳጣቸዋለህ። ያኔ እነሱ በቀጥታ እንኳን አንተ እውነተኛ ነህ ብለው በቃላቸው ድጋፍ ባይሰጡህ በስሜታቸው አሸንፈሃቸዋልና ቁል ሐስቢ አላህ በቂ አላህ ነው በላቸው። እናንተ እውነቱን ደፍራችሁ ለመናገር አልቻላችሁም አይደለም፣ አላህ መስክሯል። እናንተ ባትመሰክሩ የውሸታ ምስክርነት ቢቀር ምን ይጎዳል?
አላህ ግን Subhanahu Wa Ta'ala የዓለም ባለቤት አንድ አላህ ብቻ መሆኑን መስክሯል። ሸሂደ አላህ አነሁ ላ ኢላሃ ኢላ ሁወ ኡሉል ዒልሚ ቃኢመን ቢልቅስጥ እንዳለው ማለት ነው። እኔ የምለውን ነገር ለማረጋገጥ የአላህ ምስክርነት ይበቃኛል። እናንተ ብትመሰክሩ ለራሳችሁ፣ ባትመሰክሩ ደግሞ ትዝብት አተረፋችሁ እንጂ የውሸታሞች ዝምታ ሐቁን ሊያጠፋው አይችልም ብለህ ዝም ተዋቸው ይላል። አለይሂ የተወከሉ ሙተወኪሉን። ከዛ በኋላ በዚህ በአላህ አልዋሂድ ላይ መመካት የሚገባቸው ሁሉ አስተማማኙ መመኪያ እሱ ነውና በሱ ላይ ይመኩና ይተማመኑ። እኔን የያዙ የዓለም ውሸታሞች እንኳን ቢያወግዟቸውና ግንባር ቢፈጥሩባቸው በመጨረሻ ተሸናፊዎቹ እነዛ ናቸው ማለት ነው። ስለዚህ ውሸታሞች ሁልጊዜም ቢሆን በክርክር ስንዝር አይራመዱም። አንድ አፍታ ብዥታ ሊፈጥሩ ይችላሉ፣ የሆነ ያልሆነ ግርግር ይፈጥራሉ። ግን አንተ ጠንካራ ጎበዝ ከሆንክ ዲንህን ካወቅ በአንድ አያት ወዲያውኑ ቁጭ ታረጋቸዋለህ ማለት ነው። የሚስማሙበትን ነጥብ ታስቀምጣለህ። ይሄን ዓለም ማን ነው የፈጠረው እስቲ በላቸው በቀጥታ ማለት ነው። አባቴ ነው አጎቴ ሊል ይችላል። ማን ነው? ያው አንድ አላህ ነው የሚለው የግድ ማለት ነው። ሳይወድ በግዱ ይናገራል። እና ስሙን እንኳን የማያውቁት ሱብሃንአላህ ሳይፈልጉ ያናግራቸዋል። ሹዑዮች ለምሳሌ ኮሚኒስቶች ጌታ የሚባል ፈጣሪ የለም ይሉሃል ማለት ነው። እና ዓለምን ማን አመጣው? አንተንስ አባትህንስ ማን ፈጠረው ሲባል ግን በመጨረሻ ምን አሉ? ብቻ ከዓለም ጀርባ አንድ የሆነ ኃይል አለ አሉ። ተላትሽው ምኑን ገመትሽው? እኛስ ምን አልን ታዲያ? አንድ ኃይል አለ የሁሉ ባለቤት እኮ ነው የምንለው ያለው። ስለዚህ አንድም የሚለው ቃል ኢየሱስም መሆኑን አያውቁም። ሳያስቡት ግን ተናገሩት። ማለት ቁል ሁወላሁ አሐድ አይደል የሚለው አንዱ ማለት አላህ ነው። ስለዚህ አላህ የሚለውን ቃል ሸሻለን ሲሉ በቁጥር የቁጥር ቃል ጠሩ ማለት ነው። የቁጥር ደግሞ የመጨረሻው ቁጥር ኢየሱስም ነው፣ አላሁ አሐድ የሚለው ማለት ነው። ይሄ ነው የካፊር እንግዲህ ብዙ ሊያወላዳው የሚችል እውቀት የለውም ማለት ነው። ስለዚህ ዓለም ፈጣሪ የለም ካለ ይሄ ከሰውነት ከስብዕና ዓለም ይወጣል እሱ ራሱ። አንተ ሰው መስለህን ለካ እንደው ጉዕዝ እንኳን የማያስበው ነው እንደምታስበው ተብሎ አዋቂዎች ሁሉ ይታዘቡታል ማለት ነው። አፈጣሪ አለ ማለት ካለበት ደግሞ ስሙንም ባያውቀው አንድ ኃይል አለ ካለ በቂ ነው ራሱ። አንድ ኃይል ማለት አላሁ አልዓዚም ነውና ማለት ነው። በመሆኑም አለህ የተወከሉ المتወኪሉን በዚህ በአንድ ኃይል ላይ የሚመኩ ሁሉ ይመኩ። የማታ ማታ የሚያዋጣው እሱን የያዘ ነው። በሱ የተማመነና የተመካ ፊ ዱንያ ወልአኺራ በመጨረሻ እድለኛ ሆኖ ነው የሚወጣው ማለት ነው። እሱን የከዳና የካደ ግን የተወደቀ መነሻ የለውም። ቁል ያ ቀውም ይዕመሉ ዐላ መካነቲኩም። እንደዚህ እውነቱን በዚህ መልክ እንግዲህ ቁልጭ አድርገህ ታስቀመጥክላቸው በኋላ የመጨረሻ ማስጠንቀቂያ ስጣቸው። ምን ብለህ? ያ ቀውም ወገኖቼ ሆይ ኢዕመሉ ዐላ መካነቲኩም፣ እኔ ከጌታዬ የተሰጠኝን መመሪያ አድርሼላችኋለሁ በትክክል። አይ እኛ እስከዛሬ የለመድነውና የወደድነው አብረን የኖርንበት የው ሽርኩ ይሻለናል የምትሉ ከሆነ አላ ጦሪቀቲኩም التي ሰለክቱሙሃ፣ ወትሮውኑ በለመዳችሁት በጨለማ ጉዟችሁ ቀጥሉ ከፈለጋችሁ። እኔ ውርዲ ከራሴ መልእክት አድረስ ተብያለሁ፣ አድርሻለሁ። የአላህን መልእክት ካደረስኩላችሁ በኋላ ከዚህ ተሽርክ ጨለማ ወጣችሁ ወደ ተውሂድ ኑር መውጣት ካቃታችሁ ያው የለመድነው ያዋጣናል ካላችሁ ቀጥሉበት በላቸው ማለት ነው። እና ከማያውቁት መልአክ የለመዱት ሰይጣን ይሻላል ይላሉ ራሳቸው። ተመልከት፣ ሱብሃንአላህ። ተየበለጠ እንግዲህ ውርደት አለ። ሰይጣን ተመላይካ ይሻላል። እንግዲህ የለመድኩት ሰይጣን አብሮኝ የኖረው ነውና ተለማምደናል። እኔም ሰይጣን ስለሆንኩኝ በሱ ቅርጽ ቀርጾኛልና እሱ ጋር መጓዝ ይሻለኛል አለ። መላይካ ግን ንጹህ መሆኑን ቅዱስ መሆኑን ያውቃሉ። ግን የማላውቀው ስለሆነ ከሱ ጋር ገና መተዋወቅ አያስፈልገኝም፣ ያው ሰይጣን ጋር እጓዛለሁ አለ። ይህን ራሳቸው ባንደበታቸው እየመሰከሩ ነው ያሉት ማለት ነው። እና የለመዱትን መጣል ነገር ያመጣል ይልሃል ማለት ነው። የለመዱት ሸርም ቢሆን እንዳትጥለው ማለት ነው። ይዘው ተጓዝ ተመጨረሻ ድረስ። እና አላህ Subhanahu Wa Ta'ala ምን አለ? እውነቱን ከነገርካቸው በኋላ ቁል ለሁም ያ ቀውም አዕመሉ ዐላ መካነቲኩም ዐላ ጦሪቀቲኩም التي አሊፍቱሙሃ፣ ያው እስከ ዛሬ በለመዳችሁትና ከቅድመ አያቶቻችሁ ሲወርድ ሲዋረድ የመጣው እርኩስ እምነታችሁ ያዋጣናል ካላችሁ ቀጥሉበት፣ ያዋጣችሁ ችግር የለም። ኢኒ ዓሚል፣ እኔ ደግሞ በበኩሌ በጌታዬ መመሪያ እሰራለሁኝ። እኔ የልማድና የከንቱ ልማድ ሰለባ አይደለሁም። የለመድኩት ነገር የሚባል ነገር የለም። ጌታ የመረጠልኝን መንገድ ተከትሌ እጓዛለሁኝ።
እናንተ ደግሞ ጌታ የመረጠና የመረቀላችሁን ትታችሁ የለመድነው ሰይጣን ይሻለናል ካላችሁ ጥሩ ነው ያዋጣችሁ ሞክሩት በላቸው ይላል። ፈሰውፈ ተዕለሙን በመጨረሻ ታዳ በዛ አካሄዳችሁ ማን እንደሚከስርና እንደሚጎዳ መጨረሻ ግቡ ላይ ስትደርሱ ውጤቱን ታውቁታላችሁ። ተጉዘ ተጉዘ መጨረሻ ያው ጀሃነም ላይ ስትወድቅ ያኔ የተሳሳተ መንገድ ላይ እንደመጣ ታውቀዋለህ ዛሬ ካልገባህ። እኔ ግን እዛ ሳትደርሱ በፊት አሁኑ አቅጣጫ ቀይሳችሁ ተመጥፎ ወደ ጥሩ እንድትለወጡ ነበር የሞከርኩት። ይሄን አንቀበልም ካላችሁ እስከ መጨረሻው ድረስ ሂዱና ጦሪቀ መስዱድ የተዘጋ መንገድ ላይ ስትደርስ ፊት ለፊት ጉድጓድ ነው፣ የጀሃነም ጉድጓድ ነው የሚመጣው። እዛ ስትገባ ይገባሃል ነገሩ። አሁን ግን ብትመለሱ ይሻላችሁ ነበር ብለህ ንገራቸው ይላል። መየቲህ አዛቡን ይኽዚህ እና የጌታን ጥሪ ያልተቀበሉና መልእክተኞችን ያልተባበሩ የሆኑ ሰዎች ነገ አዋራጅ የሆነ ቅጣት እርግጥ ይመጣላቸዋል። ያ አዋራጅ የሆነ ቅጣት በሚመጣ ጊዜ ምን እንደሚያጋጥማቸው እዛ ነው የሚገባቸው፣ አሁን ሳይሆን ማለት ነው። አዋራጅ የሆነ ቅጣት እንደሚመጣ አትጠራጠር። ወየሂሉ ዐለይሂ አዛቡ ሙቂም አንዴ ከያዘ ደግሞ መልቀቂያ የሌለው ፈሰውፈ የኩኑ ሊዛማ እንዳለው አንዴ የጀሃነም ከጨበጠችህ አመልጣለሁ ማለት ዘበት ነው ማለት ነው። እዛ ቦታ ላይ ስትገባና በጀሃነም ስትጠለፍ ታውቃለህ ስተት ምን ያህል ግዙፍ እንደነበረ። ግን እዛ ተመድረስ በፊትህን ጊዜ ተህውል ብትሆን ይሻላል ብዬህ ነበር። ካልመሰለ ግደለም እዛ እንገናኛለን፣ ማን ስተተኛ እንደሆነ እዛ እንጠያየቃለን ብለህ ተዋቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ሰዎች ጋራ ያው መፋጠጥ መፋለጥ አያስፈልግም ማለት ነው። አንተ ያለብህ ሪሳላ ማድረስ ነው። እና አለይከ ኢለል በላ ወአለይና الحساب። መልእክቱን በጥሩ ጸባይ በጥሩ ቃላት አላህ Subhanahu Wa Ta'ala እንደዚህ ብሏቸዋል። የሁላችንም ፈጣሪ እሱ ነው። ለሁላችንም የሚበጀው የሚያቀልን እሱ ነው። ስለዚህ እኔ እኮ የኃላፊነት ስለተጣለብኝ ነው፣ እናንተን ልጎዳችሁ አይደለም። እባካችሁ ወገኖች አትጥፉ። ብታምኑ በእምነታችሁ ጀነትን ነዒም ታገኛላችሁ፣ ብትክዱ በክህደታችሁ ጀሂም ትገባላችሁ። ይሄ ነው ውጤቱ የሚሆነው ብለህ ትነግራቸዋለህ። አይ አንተ ለራስህ ወቅ፣ በእኛ ጉዳይ አያገባህም ካሉህ አዎን ተዋቸው ማለት ነው። እኔም የራሴን ጉዞ እጓዛለሁ፣ እናንተም የራሳችሁን ጉዞ ተጓዙ። በመጨረሻ አዋራጅ ቅጣት የሚያጋጥመው ማን እንደሆነ ታገኙታላችሁ ብለህ ተዋቸው ማለት ነው እንጂ በግድ ያለውል በግድ ና ቶሎ ተመለስ ልትለው አትችልም። لا إكراه في الدين በእምነት ሰዎችን ማስገደድ አስፈላጊ አይደለም። ተገደው ደግሞ አመን ቢሉም እምነት አይሆንምና ማለት ነው። ከልቡ ፈቅዶና ወዶ መስማማት አለበት። ስለዚህ ማንም ዳዕያ በጥሩ ሁኔታ ሰዎችን ማስረዳትና ማባበል ማግባባት ነው። ተዛ አልፎ እምቢ ያለን ሰው እምቢ አልክ አይደለም በቃ እዛ ቦታ ስንገናኝ ሁሉም እንግዲህ ውጤቱን እናውቃለን ምንም ችግር የለም ብለው ትተው መሄድ አለብህ ማለት ነው። እና ኢና አንዘልና አለይከ الكتاب للناس بالحق እኛ ይህንን ኪታብ በአንተ ላይ በትክክል አውርደንልሃል። የተጠራጠረ ይጠራጠር፣ የተከራከረ ይከራከር፣ የተደናበረ ይደናበር፣ ግን ኪታብ በአንተ ላይ መወረዱ የማያጠያይቅ ጉዳይ ነው፣ እኔ አረጋግጥልሃለሁ አላቸው። ዓለም በሙሉ ዳር እስከ ዳር ቢያወግዝህ ውሸታም ቢልህ እሱ ራሱ ነው ውሸታም የሚሆነው። እኔ ግን ይህንን ኪታብ እንዳወረድኩልህ አረጋግጥልሃለሁ አለ አላህ Subhanahu Wa Ta'ala። ፈመን اهتدى ስለዚህ በዛ አንተ ባመጣው ኪታብ የተመራ ሰው ፈሊነፍሲህ ለራሱ አወቀ፣ ለራሱ የሚበጀውን መረጠ፣ ብልህና ብልጥ ሰው ነው ማለት ነው። ወመን ضل ግልጽ የሆነውን መንገድ ይዘህለት ከመጣ በኋላ ያንን የጨለማ መንገዴን እቀጥላለሁ ብሎ የነጃውን መንገድ ትቶ የጥሶች መንገድ የሚገባ ከሆነ فإنما يضل على نفسه የሚጠፋው ለራሱ ነው። የተሳሳተውን መንገድ ይዞ ወደ ዱር የሚሄደው ሰው ጉዳቱ በራሱ ላይ ነው የሚመለሰው፣ ማንንም አይጎዳም ማለት ነው። ወማ አንተ عليهم بوكيل እንደዛ አይነቶችን ጥፋተኞችና ክፋተኞች አንተ እንደምንም ብለህ ለምን በጉልበትም ቢሆን ተጠቅመህ አልመለስካቸውም ብሎ የሚጠይቅህ ሰው የለም ይላቸዋል ነብዩና አለይሂ ሰላቱ ወሰላም። ሰዎች መምከር ነው ያለብህ፣ ማስተማር ነው ያለብህ። ተመከርካቸው በኋላ ምክሩን ተቀብለው በጥሩ ጸባይ አንተ ጋር የሚቀላቀሉ ካሉ መልካም እሰየው ታደሉ። እምቢ ብለው ደግሞ የጥሜቱን መንገድ ይዘን እንቀጥላለን ካሉ ያ ጥሜታቸው ራሳቸውን ነው የሚያጠፋቸው። አንተ ግን እነዚህን እምቢተኞቹንና አመፀኞችንም ቢሆን እንደምንም ተጣጥረህ የፈለገውን ያህል መስዋዕት ከፍለህ አድናቸው ብዬ ኃላፊነት አልጣልኩብህም፣ ምከራቸው ነው እንጂ ያልኩህ ማለት ነው። እና ተመከራ አንድ ሰው ኃላፊነቱን ተወጣ፣ እምቢ ያለ ሰው ደግሞ ውጤቱን እዛ ያገኛል ማለት ነው።
እና ይሄን ማለት እንግዲህ ከጂሃድ ጋር አይጋጭም ማለት ነው። ጂሃድ ሰዎችን ያለውል በግድ ለማሳመን አይደለም የታዘዘው። እነሱ በእስላም ላይ የሚቃጡትን ቅጣት ለመገደብና እንደገና ደግሞ ዳዕዋውን ለማስከበር ያህል ነው። ጉልበተኞች በጉልበታቸው ተነስተው ሐቅ በእኛ አካባቢ መነገር የለበትም የሚሉ ከሆነ እናንተ ለርኩስ ዓላማችሁ እንደዚህ ቆርጣችሁ የምትነሱ ከሆናችሁ እኛ ደግሞ ለሐቃችን መታገል አለብን፣ ዳዕዋችንን አናስነካም ብለው በሚነሳው ቁርሾ ግጭት ሊፈጠር ይችላል ማለት ነው። ያለው ግድ የኛን እምነት መቀበል አለባችሁ ብሎ ግን ጂሃድ የለም ማለት ነው። ይሄ ነው ብዙ ጊዜ አሁን እያምታቱ ሰዎች የነሱን እምነት ያለውል በግድ እነዚህ ሊጭኑብን ይላል። ውሸታም እሱ ነው ባጢሉን ሊጭንብን የሚሯሯጠው እንጂ እኛ እስላምን በግድ የጫንበትም ጊዜ የለም በታሪክም ማለት ነው። ግን ከኛ ሙስሊሞች ተብዬዎችም ያልገባቸው እንደዚህ ይላሉ ማለት ነው። እኛ በኃይል ነው በጂሃድ ሁሉ እናሳምነዋለን የሚሉ አሉ ማለት ነው። ማን ነው በጂሃድ የሚያምነው? በጂሃድ የሚያምን ኑሮ በካፊር ምድር ላይ አይገኝም ነበር እኮ። መላእክቶችንም እያወረደ ያዘመተበት ጊዜ አለ። ያኔ ግን የተወሰኑትን ጥጋበኞች አቅማቸውን ለማሳወቅ እንጂ የመላእክን ኃይል አንድ ጊዜ ምድር ላይ ቢለቀው አንዳንድ ሰው የማይደርሰው ወዲያውኑ ጸጥ ያደረገው ነበር ሁሉንም ማለት ነው። አላህ ለምን ፈጠረ? መጀመሪያ ለሕክመቴ ነው። ካፊርን የፈጠረው እሱ ነው። ጀሃነምንም ያዘጋጀው እሱ ነው። ስለዚህ ካፊር እንዳይኖር ቢፈልግ ኑሮ ጀሃነምንም አይፈጥራትም ነበረ ማለት ነው። እና ሰዎችን ተንድርገጥ በጉልበት እናጠፋለን አይደለም መባል ያለበት፣ ዳዕዋ እናደርጋለን። ዳዕዋ ለምን አደረከኝ አካካ ዝራፍ የሚል ካለ ግን ለምንድነው ሐቁ የሚመራህ? አንተ እንኳን በባጢል እየኖርክ አይደል እንደ ምድር ላይ እና ለምንድነው እንደዚህ የምትለው ትለዋለህ ማለት ነው። አይ አጠፋሃለሁ ብሎ ከተነሳ አይ እኔ እንኳን አልጠፋም፣ እንደው በአጋጣሚ አጀሌ ደርሶ እንኳን ከሞትኩ ቶሎ ወደ ጀነት ሄድኩ ማለት ሸይር ነው እንጂ የምሆነው አንተ ነህ የምትጠፋው። ይልቁንስ እችንም ዱንያህንም ታጣለህ፣ እዛም ደግሞ ኪሳራ ላይ ትወድቃለህ ትለዋለህ ማለት ነው። እንጂ ሰዎችን ወማ አንተ አለይሂም ቢወኪል፣ ሰዎችን በግድ እጃቸውን ጠምዝዘህ ደፍቀህ አሳምናቸው የሚል ትእዛዝ አልተሰጠም ማለት ነው። ይሄንን የሚሉ ካሉ ተሳስተዋል ማለት ነው። አንተ ምን በጥሩ ጸባይ ንገር መልእክትን ተነገርክ በኋላ ተቀበለ አልሐምዱሊላህ አለዚ ሃዳክ ትለዋለህ ማለት ነው። ታልተቀበልክ ደግሞ እኔ ወርዲ ተራሴ ለገሌ ለምን ሳትነግረው ብሎ ጌታዬ እንዳይጠይቀኝ ነግሬሃለሁኝ፣ ከዚህ በኋላ ኃላፊነቱን ትወስዳለህ ብለህ ትተዋለህ ማለት ነው። አላሁ የተወፈለ አንፉሰ ሒነ መውቲሃ፣ አላህ Subhanahu Wa Ta'ala እንደምታውቁት የዓለም ተቆጣጣሪ በመሆኑ ሁላችሁንም ብታምኑም ብትክዱም በሱ መዳፍ ስር ናችሁ። ሁላችሁንም እንደሚቆጣጠራችሁ ታውቃላችሁ። ለምሳሌ የሞትን ጉዳይ ብናነሳ አለ አላህ እኮ ነው ሁላችንንም ካልነበረ እንደፈጠረን ሁሉ እንደገና ደግሞ አጀላችሁ ሲደርስ ሁሏንም ነፍስ በየተራዋ የሚወስዳት እሱ አይደለም እንደ ብለህ ጠይቃቸው። ለዚህ ምን መልስ አለ? አይ እኔ በራሴ ፍቃድ ነው የምኖረው ማንም አንዴ አይገለኝም የሚል አይችልም አይችልም። እና አላህ የተወፈለ አንፉሰ ሒነ መውቲሃ፣ አላህ ዓለምን ተቆጣጣሪ ከመሆኑ መገለጫው አንዱ የሞት ጉዳይ ነው ማለት ነው። እያንዳንዷ ነፍስ የመሞቻዋ ዕለት ሲደርስ እድሜዋ ሲጠናቀቅ ሁሏንም ነፍስ ይወስዳታል አይደል? ታውቃለህ አይደል? አለበለዛ አባትህን ቅድመ አያቶችን ማን ነው የወሰዳቸው? እያንዳንዳቸው በቃን ብለው ነው የሄዱት። ሁሉም ነፍስ መኖር እየፈለገ እየተንገበገበ ነው መንጭቆ የሚወስደው ማለት ነው። ይሄ ነው አላህ ማለት ሁሏንም ነፍስ ያለ ፍቃዷ ያለ ፍላጎቷ ወደማታውቀው ዓለም ወስዶ በምድረ ከርስ የሚጨምራት ማለት ነው። ሒነ መውቲሃ ማለት እንደ እንቅዷ አጃሊሃ እድሜዋ ሲጠናቀቅ ሁሏም ነፍስ በጌታ ፍቃድ ትነዳለች፣ ትሰናበታለች። ወለቲ ለም ተሙት ሌላዎችም ደግሞ ገና ያልሞቱት እድሜያቸው ያልደረሰባቸውም አይገባቸውም እንጂ በየቀኑ እኮ ይገላቸዋል አለ። የሚገርመው እና አንተ ራስህ በየቀኑ ትሞታለህ። ለም ተሙት ፊ መናሚሃ ገና መሞቻዋ ያልደረሰችውን ነፍስ መለስተኛ ሞት ያስሞታታል በየቀኑ በየ24 ሰዓቱ። ምንድነው እንቅልፍ ማለት ነው። እንቅልፍ ሲወስደን አስከሬን ነው የምንመስለው አይደለም እንዴ? አይናችን አያይ፣ ጆሮአችን አይሰማ፣ ልባችን አያስብ። በቃ ተዘርረ እያንኳረፍክ እየተገለባበጥክ ነፍስን አታውቅም። ያ መለስተኛ ሞት ነው። ያንን የሚያደርገው ማን ነው? አላህ አይደለም? ያኛውስ ትልቁንስ ሞት ገና አልቀመስኩትም ብለህ ባትቀምሰውም እያየኸው ነው። አባትህ ሲፈነገል እያየኸው ነው ያለው። እንግዲህ ተጥቅም ውጭ ነው ካሁን በኋላ የሰውዬ አይረባም ብለህ ወዲያውኑ ወስደህ ትደፍነዋለህ ማለት ነው።
ስለዚህ አንተም ራስህ እኮ በየቀኑ እገልሃለሁኝ አልገባህም እንጂ መለስተኛ ሞት እየሞትክ ነው የምትነሳው ይላል አላህ Subhanahu Wa Ta'ala። ስለዚህ ሞት እንቅልፍ እንደ ሞት ነው። ተንቅልፍ መነሳት ደግሞ ቂያማ ቀን ከመቃብር እንደ መውጣት ነው። ለምን አይገባችሁም ይላል አላህ Subhanahu Wa Ta'ala። ኮርስ እየሰጠኋችሁ ነው፣ እንዴት እንደምገላችሁ እንዴት እንደማስነሳችሁ ናሙና እየሰጠኋችሁ ነው እኮ ቢገባችሁ ይላል አላህ Subhanahu Wa Ta'ala። فيمسك التي والتي لم تمت في منامها ويميت التي لم تمت في منامها ገና ዋናውን ሞት ያልሞተችውንም ነፍስ እያንዳንዷ በየቀኑ የተወሰነ ሰዓት በምናም በእንቅልፍ አማካይነት ወስዳታለሁ ነፍስ የተባለችን ሁሉ ይላል። فيمسك التي قضى عليها الموت ሞት የፈረደባትን ቀጠሮ የደረሰባትን በዛው ወስዶ ያስቀራታል። ወዩርሲሉ الأخرى ገና ቀጠሮዋ ያልጨረሰችውን ደግሞ ተንቅልፏ ተነስታ ተመልሳ እንድትመጣ አደርጋለሁ። ኢላ አጀል ሙሰማ እስከ ተያዘው ቀጠሮ ለት ይላል አላህ Subhanahu Wa Ta'ala። ሁላችን በ24 ሰዓት ውስጥ የተወሰኑ ሰዓታቶች እንሞታለን ማለት ነው። ያቺ ሞት ምንድነው? ትልቁን ሞት ማሳያ ናት ማለት ነው። ያኛው አንዴ ታለቀ አለቀ በቃ ወደ መቃብሩ ሰዱት ነው የሚባለው፣ የቂያማ ቀን ነው የሚነሳው። ይሄኛው ግን ሞት መለስተኛ ሞት ሁልጊዜ ሰውነታችን በስራ በሚዝልበት ጊዜ ይጦፍሸናል ማለት ነው። ሁሉ ነገር ያስጠላናል። ያ ፍንግል ይላል እንቅልፍ ይዘውና ማለት ነው፣ ኢርሃቅ ይዘዋል። በዛ ጊዜ ምንም አይሰማ አይለማ አያውቅ ምን አይልም ነገር ተዘርሮ ይቆይና እንደገና በአጋጣሚ አጀሉ ቢደርስስ እንቅልፍ እንደወሰደው ሰው እንደተኛ የሚቀር ሰው የለም። እገሌ ማታ ራት በልቶ ከልጆች ጋር ተጫውቶ ተኝቶ ጠዋት ተነስ ሲሉት ሙቶ ተገኘ ይባላል። ህመም ሳይኖር ምን ሳይኖር አጀል ደረሰች፣ አች ቀጠሮ ደረሰች ማለት ነው። ህመም ሰውን አይገልም። እዚህ ላይ ማወቅ ያለብን ህመም ሽፋን ነው፣ ምክንያት ነው። የሚገለው አላህ ነው ሙባሸረተን ማለት ነው። ሰው አጀሉ ከደረሰ ታመመ አልታመመ ይሞታል። ታሞ ያልጋ ቁራኛ ሆኖ ዛሬ አይውልም አያድርም እየተባለ ወራት አመታት የሚያስቆጥር ሰው የለም። እሱን ሲያስታምም የነበረው ደግሞ ምንም ያልነበረበት ሰውዬ ድንገት ፍንግል አይልም። ሞት ባላህ እጅ ነው። ህመምን እንደሚባለው ለመለከል መውት ተባባሪ መሳሪያ አድርጎ ነው አላህ የሰጠው ማለት ነው። መለከል መውትን አንተ ሩህ ያለውን ነገር ሁሉ በሙሉ ከኔ በስተቀር ጊዜውን እየጠበቅ ቀጠሮ ሲደርስ እየለቀምክ ታመጣለህ፣ ይሄን ላንተ ኃላፊነት ሰጥቻለሁ ሲለው ያ ረብ አለ፣ እንዴት እንደ አይነት ስልጣን ትሰጣኛለህ? ዓለም ሁሉ እኔን እየረገመ እያወገዘ እንዴት እንደው እችለዋለሁኝ አለ። እንደው ያመናጢ መጥቶ ወሰደው አባቴን፣ ያመናጢ መጥቶ ዛሬው ልጄን እያለ የሁሉ መላይን አልበሸር ጅኑም ሰውም ሁሉም ሳይቀር ሁልጊዜ በየቀኑ እንዴት እረገማለሁኝ? ከዓለም ጋር እንዴት ታጣላኛለህ? ኧረ እባክህ አልችልም አለ ይባላል። ጆክ እንዳይሆን ብቻ ሲል ግደለህም አለ። አንተን ማንም አያውቅም፣ ህመም የሚባል ነገር አሰራጫለሁ አለ። ህመም ልክባቸውና አንድ አፍታ ይልፈሰፈሳል፣ ሆዴን ጭንቅላቴን ምናምን ይልና ሞተ ይባላል። ምን ሆነ? ምን አገኘው? ታሞ ነበር እንደዚህ ሆነ። መለከል ሞት ወሰደው የሚል ሰው አታገኘው አይደለም። ለሱ ሽፋን ናት ማለት ነው። ስለዚህ አንተ ተስር ታጭዳለህ፣ ከላይ ግን ህመም ገደለው እየተባለ ይወራልሃል፣ ማንም አያውቅብህም አለው ይባላል። ስለዚህ አላህ የተወፈለ አንፉሰ ወለቲ ለም ተሙት ገና እድሜዋ ያልደረሰችውንም በእንቅልፍ ወስዳታለሁኝ። ህመም አስፈላጊ አይደለም፣ ከፈለገ ይሆናል፣ ታልፈለገ ደግሞ ዝም ብሎ እንደተኛ ተትንሹ ሞት ወደ ትልቁ ሞት እንዲሸጋገር ይደረጋል፣ በውስጥ መንገድ ማለት ነው። እንደዚህም አድርገው እኔ አይደለሁም ይላል አላህ Subhanahu Wa Ta'ala። ይሄንን እኔ አንተ አይደለህም ማለት የሚችል የለም። ታዲያ ማን ነው ለሚለው መልስ የለምና ማለት ነው። እነዚህ በየቀኑ የሚሞቱ ሰዎች ሁሉ በገዛ ፈቃዳቸው ማመልከቻ አግብተው እዚህ ምድር መኖር አልፈልግም በቃ ሄጃለሁኝ ብለው ሻንጣቸውን ይዘው ነው የሚሄዱት። ላ ስለዚህ ስንት መላይን ያላቸው ስንት ንግስታት ያላቸው ሁሉ ፈንግል ሲደርስ ማለት ነው። ያ የኔ ትእዛዝ መሆኑን ወቁ፣ እኔን ባታውኝ ስራ ውጤትን እያሳየኋችሁ ነው በየቀኑ ይላል አላህ Subhanahu Wa Ta'ala። ፈምሲኩ التي قضى عليها الموت እና ያችን ሞት የፈረደባትን ነፍስ እንደተኛች ይወስዳታል ይላል። ማታ ተኝቷል፣ በስርዓቱ አልጋው ላይ ተኝቶ ነበረ። ጠዋት ተነስ ሲሉት የለም። ለምን? ነፍስ እንቅልፍ በሚይዛ ጊዜ ታአካሏ በተወሰነ ደረጃ ትለያለች። ሙሉ በሙሉ አካሏ ውስጥ አይደለችም። ምናምን ከዚህ ጋር ይያያዛል።
የሚቃዠው አንድ ሰው ተለያየ ዓለም ይሄዳል በእንቅልፍ ልቡ አይደለም እንዴ? እዚህ ሄደህ ኢትዮጵያ ሄደህ አዲስ አበባ ስንሸራሸር ታያለህ አይደለም? እናትህን ስዘይር ምናምን አንተ ያለው እዚህ ነህ። ነፍስህ እዛ ትሄድና የምታውቀው ሰፈር ሁሉ ጎረቤቶች ሁሉ ታገኛለህ፣ ምን ትላለህ ታያለህ ማለት ነው። ይሄ ምንድነው? ሩህ ትሄዳለች ማለት ነው። ትኬት አያስፈልጋትም እሷ ረቂቅ ስለሆነች ማለት ነው። ግን ስልኳ አንተ ጋር ደግሞ አይቋረጥም። ተማከል ስልኳ ተተቋረጠ እዛው ትቀራለች። ገና ቀጠሮ ስላልደረሰ አንተ እዚህ ተዘርረህ ታንኳርፋለህ። ነፍስ ደግሞ የማታውቀው ዓለም ሁሉ አሜሪካ ሄደህ አታውቅም፣ አሜሪካ ትሄዳለህ። አሜሪካ ማለት ይሄን ዋሽንግተን ይልሃል እዛ ሄዶ ማለት ነው። አውሮፓ ትሄዳለህ ማሻአላህ በነፃ ማለት ነው። ከዛ እንደዛ ስትባዝን ድንገት ቀጠሮ ከደረሰስ እዚህ ቀጭ ይላል ማለት ነው። መስመሩ ይበጠሳል። በዛው ወደ ሌላ ሀገር ትወሰዳለች ማለት ነው ነፍሲቱ። ይሄ ነው እንግዲህ እኔ ስራ ይላል አላህ Subhanahu Wa Ta'ala። ገና ያልሞተችውንም ያው መለስተኛ ሞት አረጋለሁ። በእንቅልፍ ልባችሁ ማታውቁት ዓለም ሁሉ እየሄዳችሁ የምትባዝኑት እኔ እኮ እያሳየኋችሁ ነው። እዚህ ግን ገና ስላላለቀች አካሉን አንድ ነገር ነካ ካረገው ወይም ጮክ ያለ ድምጽ ከተሰማ ብሎ ይነሳል። ከሩቅ መጣ በቅጽበት ትገባለች አካሏ ውስጥ ማለት ነው። ትሰየምና የተንቦጃቦጀ ይነሳል። ስለዚህ ይሄንን ማን ነው የሚያደርገው ያለኔ ይላል አላህ Subhanahu Wa Ta'ala። እንግዲህ አንተ ነህ የሚሉ የታደሉት ናቸው ማለት ነው። አይደለህም የሚሉት ግን አማራጭ የላቸውም። ስራው እየተሰራ ነው በየቀኑ። ግን አይደለህም ታልክ አንተ ሳትሆን እገሌ ነው ብሎ ሊያሳምን የሚችል ይመጣል? የለም፣ ውሸት ነው። አላውቅም ነው የሚለው። አለማወቅ ደግሞ ማስረጃ አይደለም። ደንቆሮ ሰው የማያውቅ ከሆነ አያውቅም፣ አርፎ ይቀመጥ ወይ ይጠይቅ። የሚያውቅ ሰው ወላ ዩነቢኡከ ሚስሉ ኸቢር፣ እንደ አዋቂው ጌታ የሚነግርህ የለም። የኔ ሚስጥር ይኸው እኔ እየነገርኩ ነው ያለሁት። ከዚህ ውጭ ይሆናል የምትሉ ካላችሁ ወይ ውሸታሞች ወይም አወናባጆች ናችሁ ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وإلى اللقاء።